በአንድ ወቅት ትንሽዬ ልጅ ነበርኩ። በጣም ጨቅላ ልጅ። አይገርምም? በአንድ ወቅት ሁላችንም ትንሽዬ ህፃናት ነበር። እዚህ ጋር እንደምታዩት አይ ልጅነት፣ የአንድ ወር ልጅ፣ የ2 ወር ልጅ፣ እዚህ ጋር እንደምታዩት የ4 ወር ልጅ እያለሁ የተነሳሁት ፎቶ ነው። አለፍ ሲልም የ6 ወሩ ልጅ ሊቅነት ሲገርም፣ ልጅነታችሁ ትዝ ይላችኋል? ይሄ ትንሽዬ ወንድሜ ነው። አይ ልጅነት፣ ካኩን ይባላል። በጣም ነው የምወደው። ABCD እየቆጠረ እኮ ነው። አይ ልጅነት ደስ ሲል። እንደዚህ አይነት ጊዜ ነበራችሁ በልጅነት? ከረጅም ጊዜያት በፊት በምስል ያስቀመጥኩት ነው።
C for cat, D for dog, E for elephant, F for fish, G for goat, H for ice, I for ice cream, caramel, J for jet, K for L for Masa, M ginger, N for nest, O for orange, P for Q for king, R for rabbit, S for sun, T for station, Q for king, R for rabbit, angel, S for sultan, T for station, Q for king, R for rabbit, angel, S for sultan, T for station, U for king, U.
ወደማይቀረው አደግን፣ ልጅ እንደሆንን አልቀረንም። አንዳንዶቻችን ድልቅቅ ያለ ከተማ፣ ሰፊ ከተማ ላይ አደግን። አንዳንዶቻችን መካከለኛ ትንንሽ ከተሞች ላይ አደግን። እንደኔ አይነቱ ደግሞ እንደምታዩት እልም ያለ ገጠር ውስጥ አደግኩ። ለማንኛውም ወዳጄ፣ በህይወትህ ረጅም ጉዞ መጥተሃል። በህይወትሽ ረጅም ጉዞ መጥተሻል። አንድ ጥያቄ ልጠይቃችሁ። ትክክለኛውን መንገድ ነው የመጣችሁ? ትክክለኛው የህይወታችሁ መንገድ ነው ይሄ? የእኔ ትክክለኛው መንገድ ነው ወዳጄ። አሁን ግን አስፈሪው ጊዜ መጥቷል። ህይወት እንደጠበቅነው አይነት ሆና አላገኘናትም። በህይወታችን የምናገኛቸው ውጤቶችም እዚህ ግባ ማይባሉ ሆነውብናል። አደግን። በማህበረሰባችን ብዙ ነገሮች እየተመከርን፣ አእምሯችን ላይ ፕሮግራም እየተደረግን አደግን። በተለይም ትምህርት ተማረን ተማረን፣ ጊዜው ግን ተቀይሯል መሰለኝ። ትምህርታችንን ቦታ አልሰጠውም። ለዚህ ነው ምልህ አስፈሪው ጊዜ መጥቷል ምልህ። አሁን ሌላ መንገድ መቀየስ፣ ሌላ ዘዴ መዘየድ ያስፈልጋል። በህይወታችሁ የምትፈልጉትን ውጤት ለማምጣት ለየት ያለ መንገድ መሄድ የግድ የሚሆንበት ጊዜ አሁን ይመስለኛል። በትክክልም ነው። የእኔና የእናንተ አባት ሲመሩበት የነበረው system አሁን የሰለቸው ይመስላል። ስለዚህ አዲስ የአኗኗር system፣ አዲስ የአስተሳሰብ system፣ አዲስ ህይወታችሁን የማሻሻል system መቅረጽ አለባችሁ። እኔ የዚሁ የአገሬ system ውጤት ነኝ። ነገር ግን ጠንክሮ በመስራት አምናለሁ፣ ፈግቶ በመስራትም አምናለሁ። እዚህ ላይ እንደምታዩት አንዳንድ ቦታዎች ላይ ተማሪ እያለሁ ጀምሮ ስሰራ የነበረባቸው ፎቶዎች ናቸው። አሁን የሚያስፈልጋችሁ የህይወት system እውነተኛ ማንነታችሁን በማወቅ የምትፈልጉትን ህይወት ከውስጥ ማንነታችሁ መቅረጽ የምትችሉበት አይነት system ነው። እኔ በህይወቴ የምፈልጋቸውን ውጤቶች ዩኒቨርሲቲ እያለሁ ነበር 2007 ሁለተኛ ዓመት ተማሪ እያለሁ መቅረጽ የጀመርኩት። የመጀመሪያው mentor ኤ ዶክተር ሲባ ይባላል። እግዚአብሔር ይስጠው። እሱን የምፈልገውን ነገር በጥልቀት እንድጠይቅ፣ በጥልቀት ራሴን እንዳውቅ ስለረዳኝ። አንተስ አንቺስ ምን እየጠበቃችሁ ነው? ማንንስ እየጠበቃችሁ ነው? አስፈሪውን ጊዜ ማለፍ ትፈልጋላችሁ? እንደ በፊቱ አይነት የማይሰራውን system መከተል ወይስ አዲስ የህይወት ስርዓት፣ አዲስ ዘዬ፣ አዲስ ማንነት፣ አዲስ ልምዶች ቀርጻችሁ በህይወታችሁ የተሻለ ውጤት ማግኘት ትመርጣላችሁ? እንግዲያውስ መዝናናትን ገታ አድርገው፣ ጭፈራውን ገታ አድርገው፣ ጨዋታውን፣ ቀልዱን፣ የቴሌቪዥን ፕሮግራሙን፣ ዜናውን፣ ቃናውን ገታ አድርገው። ወደ ራስህ ና፣ ወደ ሊቅነትህ ና።
ያን እውነተኛ ማንነትን ፈልግ። ራስህን በጥልቀት እወቅ፣ አጥና። ህልም ይኑርህ ወዳጄ። ግቦችን አስቀምጥ። ከእንደዛ አይነት ሰዎች ጋር ዋል፣ ከእንደኔ አይነት ሰዎች ጋር ዋል። ህይወትህ ጣዕም እንዲኖረው፣ ህይወትህ ጣፋጭ እንዲሆን ራስህ ላይ በጥልቀት invest አድርግ። ራስህ ላይ በደንብ ስራ። እኔ የዛ ውጤት ነኝ ወንድሜ። ልዩ የሆነ ነገር፣ ያልተሰራ ያልተደረገ ነገር አይደለም እያወራሁት ያለው፣ በህይወቴ የኖርኩትን ነው by the way የማስተምረው። ብዙዎች አሁን ላይ እንደምናየው የተለያዩ መጽሐፎች ላይ የተጻፉ፣ የተለያዩ ጥናቶች የተሰሩ ነገሮችን ነው የሚያወሩት። ሊቃውንት እንደዛ አይደለም። ሊቅነት እንደዛ አይደለም። በህይወታችን የተማርነውን የተሻለ ሰው፣ የተሻለ ማንነት፣ የተሻለ አስተሳሰብ፣ የተሻለ ልምድ፣ የተሻለ ጊዜ አጠቃቀም፣ የተሻለ ትኩረት የሰጡንን ነገሮች ነው የምናካፍለው። ና ወደ ሊቅነት፣ አትሸወድ ወዳጅ። ጊዜው እየተቀየረ ነው። በዚህ አስፈሪ ጊዜ ጥሩ የምትለውን፣ ምርጥ የምትለውን፣ ሊቅ የምትለውን ማንነት ካልገነባህ ትበላለህ ወዳጅ። ከመበላት በፊት ዳን። ሊቅነት mindset። አስፈሪውን ጊዜ ለማለፍ ወደ ውስጥህ ማየትና ካንተ አቅም ውስጥ፣ ካንተ ችሎታ ውስጥ ለሌሎች የሚተርፍን ነገር ማውጣት ግድ ይላል። ሌሎችን ማገልገል ግድ ይላል። አባቶቻችን በሄዱበት system ተምሬ ተምሬ የተሻለ ነገር ቦታ ወይም የተሻለ ነገር ሰራለሁ የሚለው ነገር ትንሽ ጊዜ ያለፈበት ይመስላል። ወዳጅ፣ ምርጥ ማንነት፣ ሊቅ ማንነት አለ ውስጥ ውስጥ። ያን በ value መልክ ማውጣት አለብህ። ዋጋ ያለው ሰው ሆነ መገኘት አለብህ። አዲሱ system ያ ነው። አስፈሪውን ጊዜ የምታልፈው በዚህ መንገድ ነው። በነገራችን ላይ ብዙ ቢዝነሶች ከስራ እየወጡ ነው። ወጣቶች ታውቃላችሁ፣ Automatic car ኦች እየመጡ ነው። ብዙ በማሽኖች የተተከኑ የሰዎች ስራዎች። ጊዜው በጣም አስፈሪ ነው። ራሳችሁ ላይ ሰርታችሁ value create አድርጋችሁ ለማህበረሰብ የሚሆን አገልግሎት አምጥታችሁ የእናንተንም የቤተሰባችሁንም የሀገራችሁንም ህይወት እንድትቀይሩ እላለሁ። ስለዚህ ቀልዱን አቁምና ወደ ስራ። ታላቁ ሊቃውንት ሊቅነት ነኝ።